ኢትዮጵያ በሁሉም መስክ እንድታንሰራራ ትኩረት ተሰጥቶ እየተከናወነ ካሉት ተግባራት አንዱ በግብርናው መስክ የተጀመሩ ሪፎርሞችና ኢኒሼቲቮች ነው። በክረምቱና ቀደም ባሉት ወራት የግብርና ግብዓቶችን ወደ ሁሉም አካባቢዎች ለማቅረብ የተደረገው ውጤታማ ርብርብ፣ ከተስተካከለው የክረምቱ ዝናብ፣ በየደረጃው በሁሉም አካላት በተደረገው ጥረት ኢትዮጵያ በታሪኳ ከፍተኛ የሆነውን ምርት ለመሰብሰብ ዝግጅት ላይ ትገኛለች። ኢትዮጵያ በታሪክ ለመጀመሪያ ጊዜ በመኸር አዝመራ 20.5 ሚሊዮን ሄክታር መሬት በዘር ሸፍናለች። በዘር ከተሸፈነው ውስጥ 11.8 ሚሊዮን ሄክታር መሬት በዘመነ መልኩ በክላስተር የተሸፈነ ነው። ይህ የኢትዮጵያ ግብርና ከተለምዶ ከሚታወቅበት ባህላዊ የአስተራረስ ዘይቤው በመሰረታዊነቱ እየተቀየረ መሆኑን የሚጠቁም ነው። በአሁኑ ወቅት በቆላማና ከፊል ደጋማ አካባቢዎች የመኸር አዝመራው እየተሰበሰበ ይገኛል። እስካሁን በ5.34 ሚሊዮን ሄክታር መሬት ላይ የተዘራ ሰብል ተሰብስቧል። በደጋና በአብዛኛው ወይና ደጋማ አካባቢዎች የሰብል አዝመራው በጣም ጥሩ በሚባል ቁመና ላይ ይገኛል። በያዝነው ህዳር እና በመጪው ታህሳስ ወር የመኸር አዝመራው ሙሉ በሙሉ የሚሰባሰብ ይሆናል። ኢትዮጵያ ያለመችው ከፍተኛ ምርትና ይህ የሚሰጣት መንሰራራት ሊሳካ የሚችለው ክረምቱን ሁሉ ርብርብ ያደረግንበት፣ በአሁኑ ወቅት በጣም ጥሩ የሚባል ይዞታና ቁመና ላይ የሚገኘው ሰብል በወቅትና በጥራት ያለ ብክነት መሰብሰብ ከተቻለ ነው። ይህ ደግሞ የአምራቹን ብቻ ሳይሆን የሁሉንም ወገኖች ጥረት ይጠይቃል። በየደረጃ ያለው የመንግስት አመራር፣ አርሶ አደሮች እና አርብቶ አደሮች ሁሉንም የሰብል መሰብሰቢያ ቴክኖሎጂዎች እንዲጠቀሙ ምቹ ሁኔታዎችን መፍጠር፣ የመንግስት ሰራተኞች፣ ተማሪዎች፣ የጸጥታ አካላት በልዩ ልዩ መንገዶች ድጋፍ እንዲያደርጉ ማነሳሳት ይገባል። የበልግና የመኸር አዝመራ በቅርብ የተጀመረባቸው አካባቢዎች ደግሞ እየጣለ የሚገኘውን ዝናብ በአግባቡ መጠቀም ይገባቸዋል። በመኸር አዝመራ እና በበልግ ላይ ብቻ በመመስረት የምግብ ሉዓላዊነትን ማረጋገጥ አይቻልም። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በድርቅና በሌሎችም ሰው ሰራሽና ተፈጥሯዊ ችግሮች ምክንያት የሚያጋጥሙ አደጋዎችን በራስ አቅም ለመቋቋምና በበጋና በክረምት ያለ እረፍት ምርትን በጥራት፣ በመጠንና በአይነት በተትረፈረፈ መንገድ ማምረት ስትችል ነው። ባለፉት ተከታታይ ዓመታት በበጋ መስኖ በተለይም በስንዴ ምርት ላይ ትኩረት በመስጠት ኢትዮጵያ አኩሪ ስራ ሰርታለች። ይህ ድንቅ ስራዋም ከአፍሪካ ቁጥር አንድ የስንዴ አምራች ሀገር እንድትሆን አስችሏል። በያዝነው የበጋ ወራት ከግብርና ልማት አኳያ መንግስት በሶስት መሰረታዊ ጉዳዮች ላይ ርብርብ እያደረገ ይገኛል። የመጀመሪያው ጉዳይ በአንድ በኩል የመኸር አዝመራን በጥራትና በወቅት በመሰብሰብ ምርትን ከብክነት መታደግ፣ በሌላ በኩል ደግሞ ካለፉት ዓመታት በእጅጉ የተሻለ የበጋ መስኖ አፈጻጸም እንዲኖር በትኩረት መስራት ነው። ለዚህም እንዲረዳ መስኖ የሚለማባቸው አካባቢዎች የማሳ ዝግጅት፣ የመስኖ ካናሎች ጠረጋና ጥገና በትኩረት እየተከናወነ ይገኛል። ለመስኖ አዝመራ የሚያስፈልጉ የግብርና ግብዓቶች ወደ ሁሉም አካባቢዎች እየቀረበ ይገኛል። በስንዴ ራስን የመቻል ሀገራዊ ግብ ለማሳካት በበጀት ዓመቱ የመስኖ እምቅ አቅም ባላቸው 10 ክልሎች 4,277,230 ሄክታር መሬት ለማረስ እና 172,951,738 ኩንታል ምርት ለማግኘት ታቅዶ ሰፋፊ ስራዎች እየተከናወኑ ይገኛሉ። እስካሁን ባለው ሁኔታ በባህላዊ 1,259,591 ሄክታር እና በትራክተር 180,015 ሄክታር በድምሩ 1.44 ሚሊዮን ሄክታር መሬት ታርሶ 728,252 ሄክታር መሬት በዘር መሸፈን ተችሏል። ከነዚህ ጎን ለጎን ደግሞ የመስኖ ስራን ለማስፋፋት የሚያስችሉ ትላልቅ የመስኖ ግድቦች እንዲፋጠኑ መንግስት ርብርብ እያደረገ ይገኛል። በሁሉም የሀገራችን አካባቢዎች የተጀመሩ የሌማት ትሩፋትና የከተማ ግብርና ስራዎች ሌላኛው የበጋ ወራቱ የርብርብ ማዕከል ነው። በዚህም ረገድ በዶሮና በሌሎች የእንስሳት ሀብት ልማት ላይ ያተኮሩ ስራዎች እንደየአካባቢዎቹ ሁኔታና አቅም በትኩረት እየተፈጸመ ይገኛሉ። ከዚህ ጋር ተያይዞ የአትክልትና ፍራፍሬ ስራዎች በሁሉም አካባቢዎች በትኩረት እየተከናወኑ ይገኛሉ። ሶስተኛው የርብርብ ማዕከል ከተረጅነትና ጠባቂነት ለመላቀቅ የሚያስችሉ ስራዎችን በትኩረት ማከናወን ነው።
ለዚህም በቂ ዝግጅቶች ማድረግ ነው። በሚቀጥሉት 2 ዓመታት ኢትዮጵያ ከተረጂነትና ጠባቂነት ለመላቀቅ የሚያስችሉ ስራዎችን በመንግስትና በቤተሰብ ደረጃ ቤተሰብን ማዕከል ያደረገ ከተረጂ ልየታ እስከ ቤተሰብ ጥሪት መፍጠሪያና አደጋዎች ሲያጋጥሙ በራስ አቅም ዜጎችን ከአደጋ ለመታደግ የሚያስችል በእቅድ ላይ የተመሰረተ ስራ እያከናወነች ትገኛለች። ይህም በቅርቡ ክልሎች በተሳተፉበት መድረክ በማዕከል ደረጃ ተገምግሟል። አበረታች ውጤት እየታየበትም እንደሆነ ከወዲሁ ተረጋግጧል። ይህን አጠናክሮ ማስቀጠል ይገባል። የበጋ ወራቱን የግብርና ልማት ስራዎችና ተነሳሽነቶች ክቡር ጠቅላይ ሚኒስትሩም በቅርበት የሚከታተሉና አመራር የሚሰጡበት ቁልፍ ተግባር ሆኖ ይቀጥላል።